ሰላም ውድ አድማጮች፣ ወደ እናንተ ለማድረስ የመረጥናቸውን አጫጭር ስፖርታዊ ጉዳዮች ከዚህ እንደሚከተለው ማስደመጣችንን እንጀምራለን። Like እያደረጋችሁ እንድትጀምሩ በአክብሮት እንጋብዛችኋለን። ወደ ተቀዳሚ ጉዳይ ልውሰዳችሁ። የማንቸስተር ዩናይትድ እግር ኳስ ክለብ ጊዜያዊ አሰልጣኝ የነበሩት ሩድ ቫን ኒስተልሮይን በዚህ ሰዓት ላይ እንግዲህ ከተለያዩ ክለቦች ጋር ስማቸው የተያዘ ይገኛል። ሩድ ቫን ኒስተልሮይ በነገራችን ላይ የኮቬንትሪ ሲቲ እግር ኳስ ክለብን ለማሰልጠን ጥያቄ አቅርበዋል የሚሉ ሀሳቦች የተነሱ እንደነበር የሚታወቅ ነው። ነገር ግን አሁን ላይ የወጡ የሚገኙ ዘገባዎች እንደሚያሳዩት ከሆነ በውጤት ማጣት ቀውስ ውስጥ የሚገኙት መዶሻዎቹ ዌስትሃም ዩናይትድ እንደዚሁም ደግሞ ሩድ ቫን ኒስተልሮይ እንዲያሰለጥናቸው ይፈልጋሉ የሚሉ ሀሳቦችም ተነስተዋል። እንደ ቶክ ስፖርት ዘገባ ከሆነ ቫን ኒስተልሮይ ዌስትሃምን ለማሰልጠን ከተመረጡ እጩዎች መካከል እንደሚገኝበትም እንደዚሁ አክሎ አካፍሏል። ዌስትሃም ዩናይትድን የሚረከብ ከሆነ ሩድ ቫን ኒስተልሮይን በእርግጥም በእግር ኳስ ሕይወቱ የተሻለው የሚባሉ ደረጃዎች ላይ መድረስ እንደሚችል በደንብ የሚያሳይ ግለሰብ መሆኑን እንደዚሁም ያረጋግጣል የሚሉ ሀሳቦችን የተለያዩ ወገኖችም እያነሱት ይገኛል። በእርግጥ በማንቸስተር ዩናይትድ ቤት በጊዜያዊነት የጀመራቸው ጅማሮች፣ በፒኤስቪ አይንድሆቨን በሀገረ ኔዘርላንድ ያሳያቸው እንቅስቃሴዎች እንደዚሁም በእርግጥም አሰልጣኙ በትልቅ ደረጃ ራሱን ችሎ እንዲያሰለጥን እንደሚጋብዘውም ይታወቃል። የማንቸስተር ዩናይትድ እግር ኳስ ክለብን ካነሳን አይቀር የክለቡ ዋና አሰልጣኝ ሩበን አሞሪም እስካሁን እንግዲህ የማንቸስተር ዩናይትድ አሰልጣኝ ይሁኑ እንጂ የስራ ፍቃድ ወይም ደግሞ የስራ ቪዛ እንዳላገኙ ይታወቃል። እናም አሁን ላይ ግን በትላንትናው ዕለት እኚህ አሰልጣኝ የስራ ቪዛቸው እንደተጠናቀቀላቸውና የማንቸስተር ዩናይትድ እግር ኳስ ክለብን የማሰልጠን ሙሉ ለሙሉ መብት እንደተሰጣቸውም ተገልጿል። እንደ ቢን ጃኮብስ ዘገባ ከሆነ እንግዲህ እስካሁን በሂደት ላይ የነበረው ይሄ የስራ ፍቃዳቸው አሁን ላይ ተቀባይነትን አግኝቶ በኦልትራፎርድ ሰማይ ስር ሩበን አሞሪም አዲሱ አሰልጣኝ ሆነው ከተሾሙ በኋላ እንግዲህ ይፋዊ ልምምዶችንም እንደሚጀምሩ ተገልጿል። ከዩናይትድ ጋር በተገናኘ ሌሮይ ሳኔ፣ የቀድሞው የማንቸስተር ሲቲ ተጫዋች የነበረው ሌሮይ ሳኔ አሁን ላይ ማንቸስተር ዩናይትድን መቀላቀል አይፈልግም የሚሉ ዘገቦችም ተነስተዋል። በእርግጥ ማንቸስተር ዩናይትድ መቀላቀል አይፈልግም ስንል እንግዲህ ከማንቸስተር ዩናይትድ ይልቅ አርሰናል መቀላቀል ይፈልጋል የሚሉ መረጃዎች more ሚዛን እየደፉ ይገኛሉ። በሰሜን ለንደኑ ክለብ አርሰናል የዝውውር ኢላማ ውስጥ ይገኛል። እንደሚታወቀው ሌሮይ ሳኔ ማንቸስተር ዩናይትድ መቀላቀል ከማይፈልግባቸው ነገሮች መካከል አንደኛው ክለቡ ገና እየተገነባ መሆኑ፣ ተጫዋቹ አሁን ላይ እድሜ እየገፋ ነው ብሎም ያስባል። የፕሮጀክት አካል መሆን ሳይሆን አሁን ስኬታማ መሆን ነው የሚፈልገው። ሁለተኛ እንደዚሁም ደግሞ የሚነሳው የቀድሞ የማንቸስተር ሲቲ ተጫዋች ስለሆነ በማንቸስተር ደርቢ እንግዲህ የተፋለማቸውን ማንቸስተር ዩናይትዶችን በድጋሚ እንግዲህ በቀያዮቹ መለያ ማንቸስተር ሲቲ መግጠም አይፈልግም የሚሉ ሀሳቦችም የተነሱ ይገኛሉ። በሁለቱ ምክንያቶች እንግዲህ የማንቸስተር ዩናይትድን የዝውውር እንቅስቃሴዎችን ውድቅ ለማድረግም ተዘጋጅቷል። ሌሮይ ሳኔ ከማንቸስተር ዩናይትድ ይልቅ አርሰናልን ይመርጣል። ፊርማው ማስቀመጥ የሚፈልገው ለሰሜን ለንደኑ ክለብ አርሰናል ነው የሚል ሀሳብ ተነስቷል። በእርግጥ ክረምት ላይ እንግዲህ የተጫዋቹ ኮንትራት ይጠናቀቃል። በባየር ሙኒክ ቤት ያለው ኮንትራት፣ ይህ ኮንትራቱ ሲጠናቀቅ ታዲያ መዳረሻው የት ሊሆን ይችላል በሚለው ጉዳይ በርካታ መገናኛ ብዙሃን ድርጅቶች የራሳቸውን ሀሳቦችም እያጋሩ ወይም ደግሞ እያካፈሉ ነው የሚገኘው። በእርግጥ በአርሰናል የዝውውር ኢላማ ውስጥ ይገኝ እንጂ ባየር ሙኒክም ቢሆን ተጫዋቹ ኮንትራቱን እንዲያራዝም ጥረቶችን እያደረጉ ይገኛሉ። ከባየር ሙኒክ በተጨማሪ እንደዚሁም ደግሞ የስፔኑ ክለብ ባርሴሎናም የተጫዋቹን ጉዳይ በአንክሮ የተመለከቱት እንደሚገኙ ይታወቃል። ለማንኛውም እንግዲህ ሌሮይ ሳኔ ከማንቸስተር ዩናይትድ ይልቅ አርሰናልን መቀላቀል ይፈልጋል የሚለው ዘገባ እንደዚሁ ያነሳውላችሁ። ወደ አርሰናል በፍጹም እመለሳለሁ ብዬ አላስብም፣ ሮበን ቫን ፐርሲ የሰጠው አስተያየት ነው። እንግዲህ የቀድሞ የኔዘርላንድ ብሔራዊ ቡድንና የመድፈኞቹ አጥቂ የነበረው ሮበን ቫን ፐርሲ አስተያየቱን ሲሰጥ እንግዲህ ምንድን ነው ያለው? ወደ አርሰናል እኔ የመመለሴ ጉዳይ እጅግ በጣም ከመርፌ ቀዳዳ የጠበበ እድል ነው ያለኝ። እኔ ለማንቸስተር ዩናይትድ በመጫወቴ ምክንያት እንግዲህ ወደ አርሰናል የምመለስ አይመስለኝም። ያ በር already ተዘግቷል የሚል ሀሳብን ሰጥቷል ቫን ፐርሲ። እና እንግዲህ በእግር ኳስ የሚፈጠረው ነገር ባይታወቅም ነገር ግን እኔ የምጠብቀው ያንን ነው። አርሰናሎች በተለይ ደጋፊዎቹ አሁንም ለእኔ ያላቸው አመለካከት ከባድ ነው። በዚህም ወደ ማንቸስተር ዩናይትድ በማቅናቴ ምክንያት የተፈጠረ እንደሆነ አምናለሁ የሚል ሀሳቡን ሰጥቷል። በዚህ ሰዓት እንግዲህ የኔዘርላንዱን ክለብ ሄርቬንን እያሰለጠነ ይገኛል ሮበን ቫን ፔርሲ። በዚህም እንግዲህ በአሰልጣኝ በመሆኔ ኩራት ይሰማኛል። ነገር ግን ወደ አርሰናል አንድ ቀን አመራለሁ ብዬ አላስብም። ከአርሰናል ይልቅ ወደ ዩናይትድ የማመራ ይመስለኛል። ምክንያቱም የዩናይትድ ደጋፊዎች ለኔ ጥሩ አመለካከት አላቸው የሚል ሀሳብንም ሰጥቷል። ቀደም ሲል ሩበን አሞሪም እንግዲህ የስራ ፈቃዳቸው እንዳገኙ የነገርኳችሁ ነበርና ይሄ የፖርቹጋል አሰልጣኝ ሩበን አሞሪም አምስት የአሰልጣኝ ቡድን አባላቶችን እንደዚሁም ይፋ አድርጓል። በምክትል አሰልጣኝነት ካርሎስ ፈርናንዴዝ እንግዲህ ከማንቸስተር ዩናይትድ አሰልጣኝ staff ን እንደሚቀላቀልም ይፋ ተደርጓል። ጆርጅ ቪታል የግብ ጠባቂ አሰልጣኝ ነው። እንደዚሁም ደግሞ በምክትል አሰልጣኝነት እንደዚሁም ካንዲዶ በምክትል አሰልጣኝነት ማዕረግም ተሹሟል። እንደዚሁም ደግሞ ፌሮን በተመሳሳይ መልኩ በምክትል አሰልጣኝነት ሚናም እንደዚሁም ስራቸውንም ያሳልጣሉ። የአካል ብቃት አሰልጣኝነቱ እንደዚሁም ደግሞ ፓውሎ ባሬራ በአካል ብቃት አሰልጣኝነት እንግዲህ የምንመለከተው ይሆናል። ለማንኛውም ማንቸስተር ዩናይትድ ለማሰልጠን በሚደረገው እንቅስቃሴ የእነዚህ ግለሰቦች ሚናም እንደዚሁ ጉልህ ሆኖ ቀጥሏል። ሌላኛው እንግዲህ ከማንቸስተር ዩናይትድ ጋር በተገናኘ እጅግ በጣም በርካታ ዜናዎች እየወጡ ነው። ከዩናይትድ ጋር በተገናኘ ፖል ፖግባ ወደ ዩናይትድ ሊመለስ ነው። እንግዲህ ተጫዋቹ ወደ ዩናይትድ ሊመለስ ነው ስንል ምን ማለታችን ነው? ቡድን እስኪያገኝ ድረስ ወደ ካሪንግተን ተመልሶ በካሪንግተን የልምምድ ሜዳዎች ላይ ራሱን እንግዲህ ብቁ ለማድረግ ዝግጁ እንደሆነ ተነግሯል። በአሁኑ ሰዓት እንግዲህ ክለብ አልባ ሆኗል። ከጁቬንቱስ ጋር ያለውን ኮንትራት ቀዷል። የቀድሞ የማንቸስተር ዩናይትድ ተጫዋች እንግዲህ በአሜሪካ ሚያሚ የሚገኝ ሲሆን አሁን ላይ ልምምዶችን ከቡድኖች ጋር እንግዲህ እያደረገ ይገኛል። በእርግጥም ከተለያዩ ቡድኖች ጋር ማለት ነው፣ ወይም ከተለያዩ ተጫዋቾች ጋር የልምምድ መርሃ ግብሮችን እያደረገ ይገኛል። ፖግባ አሁን ላይ እንግዲህ ከአዲስ ክለብ እስኪያገኝ ድረስ በማንቸስተር ዩናይትድ የልምምድ ስፍራ ተገኝቶ ልምምዶችን ሊያደርግ እንደሚችል እንደዚሁም የተለያዩ ወሬዎችም የተሰሙ ይገኛሉ። ፖግባ ወደ ዩናይትድ ተመልሶ ልምምዶችን የሚያደርግ ከሆነ ብዙሃኖች ይገርማሉ። እንግዲህ ከዚህ በፊት በሰጠው አስተያየት የማንቸስተር ዩናይትድ እግር ኳስ ክለብ ደጋፊዎች እግር ኳስን አያውቁም ወይም ደግሞ ኳስ አያውቅም ሲል አስተያየት መስጠቱ ይታወቃልና ወደ ጁቬንቱስ አምርቼ እግር ኳስ ምን እንደሆነ አስተምራቸዋለሁ የሚል ሀሳብን ሰጥቶ ነበር። በእርግጥ ተደጋጋሚ አስተያየቶች ሲሰጡበት ነበር። ጆዜ ሞሪኒዮ ለቲሙ ቫይረስ ነው ብሎ አስተያየት መስጠታቸው ይታወቃልና ከዛ በኋላ በነበሩ እንቅስቃሴዎቹ እንግዲህ ፖል ፖግባ በእርግጥ ዩናይትድ ሰዎች እንግዲህ ጥርስ ውስጥም ገብቷል፣ በደጋፊዎቹም ጭምር ማለት ነው። ነገር ግን አሁን ክለብ ሲያጣ በማንቸስተር ዩናይትድ እግር ኳስ ክለብ ተመልሶ ራሱን ለዓለም በደንብ እንዲያሳይ የልምምድ ሜዳዎቻቸውን እንዲጠቀሙ ፍቃድ ሰጥተውታል የሚል ሀሳብም ተነስቷል። ብሩኖ ፈርናንዴዝ ወደ ዩናይትድ ይመለሳል። የፖርቹጋል አማካኝ እንግዲህ ወደ ዩናይትድ የሚመለሰው ዋነኛ ምክንያት ፖርቹጋል ከፖላንድ አቻዋ ጋር ባደረገችው የኔሽን ሊግ ጨዋታ ቢጫ ካርድ እንደተመለከተ ይታወቃል። እንግዲህ ብሩኖ ፈርናንዴዝ በውድድር መርሃ ግብሩ ይሄ ቢጫ ካርድ አምስተኛ ቢጫ ካርድ ነው። ታዲያም ቀጣይ እንግዲህ በዕለተ ማክሰኞ ከክሮኤሽያ ብሔራዊ ቡድን የፖርቹጋል ብሔራዊ ቡድን በሚያደርጉት ጨዋታ ላይ በቅጣት ምክንያት አይሳተፍም። ስለዚህ ይህንን ተከትሎ እንግዲህ ብሩኖ ፈርናንዴዝ ወደ ማንቸስተር ዩናይትድ ተመልሶ ልምምዶችን እንደሚያደርግም እየተነገረ ነው የሚገኘው። ከዩናይትድ አዲሱ አሰልጣኝ ከሩበን አሞሪም ጋር እንግዲህ ተጣምሮ ነው ስራዎችንም እንደዚሁም የሚሰራው። በዚህም በኦልትራፎርድ ተመልሶ እንደዚሁም የልምምድ መርሃ ግብሮችን ያሰልጣል ተብሎ ይጠበቃል። ሩበን አሞሪም ተጫዋቾች ከሀገራት ግዴታቸው ሲመለሱ እንደ አዲስ እንግዲህ ስቴዲየሙን መጎብኘት አለባቸው፣ ይህንን ማድረግ ለቡድኑ ውጤት ተጽዕኖ አለው የሚል ሀሳብን ሰጥቷል። ሩበን አሞሪም እንደሚታወቀው ወደ ኦልትራፎርድ ሲመጣ ከፎቶ መነሳት ፕሮግራም አስቀድሞ እንደዚሁም ኮንትራትን ከመፈረምም ሁሉ ቀደም ብሎ የማንቸስተር ዩናይትድ መልበሻ ክፍል፣ የዋንጫ መደርደሪያዎችን እንደዚሁም ደግሞ ታሪካዊ የምትሏቸውን ቦታዎች አስጎብኙኝ የሚል ሀሳብን ሰጥቶ ነበር። አሁን ላይ ሩበን አሞሪም ተጫዋቾች ሲመለሱ እንደ ሕግ ያስቀመጠው ነገር የማንቸስተር ዩናይትድን ታሪክ፣ የማንቸስተር ዩናይትድን ባህል፣ የማንቸስተር ዩናይትድን ዝና ማወቅ መቻል አለባቸው። የመልበሻ ክፍልን ጨምሮ ሁሉንም እያንዳንዱ የሜዳ እንቅስቃሴዎችን ከሚያደርጉባቸውን ቦታዎች በሙሉ እስከ ሳሩ ድረስ የጉብኝት መርሃ ግብሮችን ያደርጋሉ። በሚመለከታቸው አካላቶች ገለጻ ይደረግላቸዋል። ይሄ ደግሞ ለቲሙ መነቃቃት እጅግ በጣም የጎላ ሚናን ይወጣል ብሎ እንደሚያስብም እንደዚሁ እየተነገረ ነው የሚገኘው። ለማንኛውም ከዩናይትድ ጋር በተገናኘ ያነሷቸውን ጉዳዮች እንዲሁ ገታ ላድርጋቸውና ወደ ሰሜን ለንደኑ ክለብ አርሰናል እናምራ። የአርሰናል እግር ኳስ ክለብ እንግዲህ በአሁኑ ሰዓት ላይ የስቴዲየሙን እድሳት በተመለከተ የተለያዩ መረጃዎች የተነሱ ይገኛሉ። ያው ኤምሬትስ ሊታደስ ነው የሚለው ጉዳይ በርከት ብሎ የተሰማ እንደነበር ይታወቃል። እናም አሁን ላይ ኤምሬትስ ስቴዲየም እንግዲህ የተመልካቾችን አቅም ለማሳደግ በማሰብ አሁን ላይ እንቅስቃሴዎችም ተጀምረዋል። መድፈኞቹ የስቴዲየሙን አቅም እንግዲህ ወይም ደግሞ ደጋፊዎችን የመያዝ አቅሙን ወደ 80 ሺህ በማሳደግ ከትኬት የሚያገኙትን ገቢ እንደዚሁም ከፍ ለማድረግም አስበዋል የሚለው መረጃ ብሉምበርግ የተሰኘው የዜና አውታርም አስነብቧል። በእርግጥ የአርሰናል ከፍተኛ ኃላፊዎች ክለቡ እንግዲህ በዚህ ልክ ማጠናከር ይፈልጋሉ የሚለው መረጃም በርከት ብሎ ሲነሳ ደጋፊዎች 80 ሺህ ደጋፊዎች ስቴዲየም ላይ ሲገቡ ከአንፊልድ በላይ የደጋፊዎች ጩኸት ወይም ደግሞ የደጋፊዎች ዝማሬ ከፍ ብሎ ይሰማል ብለው ያስባሉ። ከዛም አለፍ ሲል እንደዚሁም አሜሪካውያኖቹ የክሮንኬ ቤተሰቦች እንግዲህ በእርግጥም በኤምሬትስ ስቴዲየም እድሳት በስቴዲየም ትኬት በርካታ ሚሊዮን ዶላሮች ወደ ካዝናችን እናስገባለን ብለውም አስበዋል። የአርሰናል ኃላፊዎች እንግዲህ የክለቡ መገልገያዎችን ለማሻሻል በማሰብ ላይ እንደሚገኙም እንደዚሁም ተገልጿል። የስቴዲየም እድሳት ወሳኙና የመጀመሪያ ደረጃ ላይ እንግዲህ የተቀመጠ ጉዳይ ነው። ተጫዋቾችን ከማዛወር ባልተናነሰ መልኩ ስቴዲየምን ማደስ እንግዲህ ለአርሰናል እግር ኳስ ክለብ የተለየ መነቃቃትን ይፈጥራል። ደጋፊዎችም እንደዚሁ ደግሞ ወደ ስቴዲየም የበለጠ እንዲሳቡ ያደርጋል በሚለው ጉዳይ እንደዚሁም የተለያዩ ሀሳቦች የተነሱ ይገኛሉ። ደክላን ራይስ አሁን ላይ እንግዲህ በቡድናቸው ስለሚገኘው የአጥቂ መስመር ተሰላፊ ተጫዋቻቸውም እንደዚሁ ከዚህ በፊት አስተያየት መስጠቱ ይታወቃል። ስለ ካይ ሃቨርትዝ። ሃቨርትዝ እንግዲህ በአየር ላይ ኳሶቹ፣ በመሬትም በሚጠቀማቸው የኳስ የማስቆጠር እድሉ እንግዲህ እጅግ በጣም አስደናቂ ነው የሚል ሀሳብን ሰጥቶ ነበር እና አሁን ላይ እንግዲህ የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋቹ ካይ ሃቨርትዝ ደግሞ ስለ ዴክላን ራይስ በድጋሚ አስተያየቱን ሰጥቷል። ከዚህ በፊት ዴክላን ራይስ ስለ ካይ ሃቨርትዝ ነበር ሀሳብ የሰጠው። አሁን ግን ደግሞ ካይ ስለ ራይስ ነው ሀሳቡን የሰጠውና ራይስ ሜዳ ላይ እንግዲህ የሚያደርጋቸው እንቅስቃሴዎች፣ የሚሮጣቸው ሩጫዎች፣ እንደዚሁም ደግሞ በረዥሙ የሚጥላቸው ኳሶች የማይታመኑ ነው። ለአርሰናል እግር ኳስ ክለብ የዴክላን ራይስ ጠቀሜታ ይሄ ነው ብዬ ልነግራችሁ ልገልጽላችሁ አልችልም የሚል ሀሳቡን ሰጥቷል። እጅግ በጣም professional የሆነ ተጫዋች ነው ዴክላን ራይስ። በጣም የሚያስደንቀኝ ብቃቱ ወጣት ተጫዋቹ ነው ሜዳ ላይ እንደዚሁም ደግሞ team ኡን የሚመራበት መንገድ ነው የሚለውን ሀሳብ እንደዚሁም ካይ ሉካስ ሃቨርትዝ አስተያየቱን ሰጥቷል። እንግዲህ ሃቨርትዝ አሁን ላይ እያሳየ በሚገኘው እንቅስቃሴ ዴክላን ራይስ ማለት ነው እጅግ በጣም አስደናቂ ነው። በዚህ ብቃቱ ከቀጠለ በክለቡ ታሪክ ውስጥ እንግዲህ ከተመለከትናቸው ምርጥ ተጫዋቾች መካከል አንደኛው ተጫዋች ይሆናል የሚለውን ጉዳይ እንደዚሁም ያጋራበትም ሀሳብ አለ። ለማንኛውም ዴክላን ራይስ የፕሪሚየር ሊጉ ምርጡ ተጫዋች ነው የሚሉ በርከት እያሉ እየመጡ ይገኛሉ። በአማካይ መስመሩ ላይ እንግዲህ ከሚያሳያቸው እንቅስቃሴዎች አንጻር በጣም አስደማሚ የሚባሉ ብቃት ላይ ይገኛል። በዚህም እንግዲህ ክለቡ ወደ ተሻለ ደረጃ እንዲሻገር ያግዛቸዋል በሚለው ጉዳይ በርካቶችም እየተነጋገሩ ይገኛሉ። ሊዮን እንግዲህ ከሊጉ እንደማይወርድ አረጋግጣለሁ ሲል የክለቡ ባለቤት ሀሳቡን ሰጥቷል። በተለይ የፈረንሳዩ ክለብ ኦሎምፒክ ደማርሴ የውድድር ዓመቱ መጨረሻ ላይ እንግዲህ ያለበት የፋይናንስ ሁኔታዎችን የማያስተካክል ከሆነ ከሊጉ የመውረድ አደጋ እንደተጋረጠበት እንደዚሁም እየተገለጸ ይገኛል። ክለቡ እንግዲህ በዓመቱ መጨረሻ አንደኛ ሆኖ ቢያጠናቀቅም የፋይናንስ ሁኔታዎችን ካላስተካከለ በቀጣይ ዓመት በፈረንሳይ ሊግ 2 ላይ እንዲወዳደር ይደረጋል የሚሉ መረጃዎችም ከወጡ በኋላ የክለቡ የዝውውር እግዶችም እንደዚሁ ይጣልበታል የሚሉ ሀሳቦችም ተነስተዋል። በጉዳዩ ላይ አስተያየታቸውን የሰጡት እንግዲህ ከአሜሪካዊ የክለቡ ባለቤት ጆን ቴክስተር ኦሎምፒክ ሊዮን እንደማይወርድ ለሁሉም ላረጋግጥላችሁ እወዳለሁ። እኛ ሀብቶች አሉን። ያሉንን ሀብት በሁሉም ነገር እንግዲህ የማይሳካ እንኳን ቢሆንም ባለድርሻዎችም አሉ። ይህንን ማድረግ እንችላለን። ባለድርሻዎችም ገንዘቦችን አዋጥተው ክለቡ እንዲታደጉ እናደርጋለን። ስለዚህ ይህንን ክለብ እንግዲህ በቻለው መጠን ለመታደግም ጥረቶች እናደርጋለን። ቃል ምገባላችሁ ነገር ግን ኦሎምፒክ ሊዮን ከፈረንሳይ ሊግ 1 ወርዶ በፈረንሳይ ሊግ 2 አይሳተፍም የጆን ቴክስተር አስተያየት ነው። የኦሎምፒክ ሊዮን እግር ኳስ ክለብ ከፍተኛ ባለሀብት የሆኑት እንግዲህ ከአሜሪካዊው ከበርቴ ጆን ቴክስተር የሰጡትም ሀሳብ ይህንን ይመስላል። ሌላኛው መረጃችን የሚሆነው ከአልፋንሶ ዴቪስ ጋር ይገናኛል። አልፋንሶ ዴቪስ በወርሃ ጥር እንግዲህ የዝውውር መስኮት ሪያል ማድሪድን ለመቀላቀል ሙሉ ለሙሉ በሚባል መልኩ ስምምነት ላይ ደርሷል። በዚህም እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ የነበረውን ፍላጎትም እንዲያቀዘቅዝ አድርጎታል የሚል ሀሳብ ተነስቷል። ዴቪስ በተለይ ወደ ማድሪድ ማምራቱን ተከትሎ እንግዲህ በሪያል ማድሪድ ያለው የፉክክር መንፈስ እጅግ ኃይለኛ ይሆናል የሚሉ ሀሳቦችም እንደዚሁ በርከት ብሎ የተሰሙ ይገኛሉ። ሌላኛውና ዋነኛ ጉዳያችን ደግሞ የናፖሊ እግር ኳስ ክለብ እንግዲህ ካሁን ላይ በክረምት የዝውውር መስኮት የቪክተር ኦሲሜንን ጉዳይ እንግዲህ ቁርጥ ያሉ ውሳኔዎችን ለመወሰንም እንደዚሁ እያሰቡ ይገኛሉ። ከዝውውር ጋር በተገናኘ ማለት ነው። ፔዥና ቸልሲ እንደዚሁም ደግሞ አልሂላል የተጫዋቹን ጉዳይ በአንክሮ የተመለከቱት ይገኛሉ። በእርግጥም ጋላታሳራይም ቢሆን የተጫዋቹ ፈላጊ ነው። ከዚህ በፊት በሰጠው አስተያየት አሁን ላይ እኔ እዚህ በመገኘቴ እጅግ በጣም ደስተኛ ነኝ። በዚህ ወር ላይ እያሳየሁት የሚገኘው እንቅስቃሴ፣ በዚህ ጊዜ በጋላታሳራይ ቤት እያሳየሁት የሚገኘው እንቅስቃሴ በሌሎች ክለቦች እንግዲህ አሳይቸው ያገኘሁት ደስታና ይሄ ፈጽሞ የሚገናኝ አይደለም። በዚህ ክለብ እኔ በጣም ደስተኛ ነኝ የሚል ሀሳቡንም እንደዚሁ ሰጥቷል። የጋላታሳራይ ደጋፊዎች ለእኔ ያላቸው ክብር፣ ለእኔ ያላቸው ፍቅር የማይታመን ነው የሚል ሀሳቡንም እንደዚሁ ቪክተር ኦሲሜን ሰጥቷል። በእርግጥም ነገር ግን አሁን ላይ በቪክተር ኦሲሜንና በጋላታሳራይ መካከል እንግዲህ እስካሁን ምንም አይነት የድርድር እንቅስቃሴዎች የሉም። ነገር ግን የክረምት የዝውውር መስኮቱ ላይ ንግግሮች ሊኖሩ ይችላሉ በሚለው ጉዳይ ኦሲሜንም ቢሆን እንደዚሁም ምንም የደበቀው ነገር የለም። በወርሃ ጥር ወዴትም ትቻቸው መሄድ አልፈልግም ጋላታሳራይን፣ ነገር ግን በወርሃ ክረምት ራሳቸው ጋላታሳራይን በእኔ ኮንትራት ጉዳይ መደራደር ይፈልጋሉ፣ ሌሎች ክለቦችም ከናፖሊ ጋር መነጋገር ይችላሉ የሚል ሀሳብንም እንደዚሁ አያይዞ የሰጠበትም ጉዳይ አለ። ሌላኛው መረጃችን ከሊቨርፑል ጋር ይገናኛል። ሊቨርፑሎች በአማካኝ መስመር ላይ እንግዲህ የማርቲን ዙቢሜንዲን እንቅስቃሴ በተመለከተ ከ51 ሚሊዮን ፓውንድ በላይ ክፈሉ የሚባሉ ከሆነም በዚህ የዝውውር እንቅስቃሴ ፈጽሞ ደስተኛ ሳይሆኑ ዝውውሩን ትተው ይወጣሉ ተብሏል። እንደ ምክንያትነት የቀረቡም ደግሞ ሪያን ግራቨንበርች የሰጠው የሚገኘው እንቅስቃሴ ከማርቲን ዙቢሜንዲ እንቅስቃሴ ጋር ምናልባት ቢሻል እንጂ ያንሳል ብለው አያስቡም። Squad depth ኣቸውን ለማስፋት ግን ለማርቲን ዙቢሜንዲ እስከ 50 እና 51 ሚሊዮን ፓውንድ አካባቢ ለተጫዋቹ መክፈል ይፈልጋሉ። ለዚህ ስፔናዊው የሳን ሰባስቲያን ፈላጭ ቆራጭ የሪያል ሶሲዳዱ ተጫዋች ማርቲን ዙቢሜንዲ ከዚህ በላይ ዋጋዎችን የሚጠየቁ ከሆነ ግን በፍጹም በፍጹም ሊቨርፑላውያን በዝውውሩ ላይ መሳተፍ አይፈልጉም ወይም ደግሞ ተፎካካሪ መሆን አይፈልጉም። በቻምፒየንስ ሊጉ፣ በፕሪሚየር ሊጉ እንደዚሁም ደግሞ የሪያን ግራቨንበርች እንቅስቃሴ እጅግ አስደናቂ ሆኖላቸዋል። ከጠበቁትም በላይ የሚባል እንቅስቃሴን እንግዲህ በሊቨርፑል በአንፊልድ ሮድ እያሳየ ይገኛል ሪያን ግራቨንበርች። በዚህ ምክንያት እንግዲህ በቀጣይ ምናልባትም በማርቲን ዙቢሜንዲ እንቅስቃሴ ላይ አጠር ያሉ እንቅስቃሴዎችን፣ አጠር ያሉ ውሳኔዎችን ሊወስኑ ይችላሉ ተብሎም ይጠበቃል። የባርሴሎና እግር ኳስ ክለብ በወርሃ January እንግዲህ የዝውውር መስኮት የናፖሊውን ጆርጂያዊውን የአጥቂ መስመር ተሰላፊ ኪቫቻ ኪቫራስኬሊያንን ወደ ስብስባቸው መቀላቀል ይፈልጋሉ። ፖርቹጋላዊ አጥቂ እንግዲህ ራፋኤል ሊዮን በአማራጭነት በኤሲ ሚላን የዝውውር ኢላማ ውስጥ የሚገኝ ተጫዋች ነው። ጆርጂያዊው የ23 ዓመቱና ፖርቹጋላዊ የ25 ዓመቱ አጥቂዎች እንግዲህ ኪቫራስኬሊያና ራፋኤል ሊያኦ በባርሴሎና እግር ኳስ ክለብ የዝውውር ኢላማ ውስጥም የሚገኙ ተጫዋቾች እንደሆኑም ነው መረጃዎችም የሚያመላክቱት። ባየር ሊቨርኩሰን በ sporting ዳይሬክተርነት ሚና እያገለገሉ የሚገኘው እንግዲህ ከሲሞን ሮልፍ በቀጣይ የአርሰናል እግር ኳስ ክለብ የ sporting ዳይሬክተርነት ሚና ሊረከቡ ይችላሉ ተብሎ ከሚነሱት መካከል አንደኛ ሆኗል። ኢዱ ጋስፐርን ለመተካት በሚደረጉ እንቅስቃሴዎች እንግዲህ ሲሞን ሮልፍ የአርሰናል sporting ዳይሬክተርነት ሚናን ይረከባሉ የሚለው ጉዳይ በርካቶችንም እያስገረመ ነው የሚገኘው። በባየር ሌቨርኩሰን ቤት ምናልባት season ኡ ሲጠናቀቅ ፍሎሪያን ቨርተዝ እንደዚሁም ሌላኛው አሰልጣኛቸው ዣቪ አሎንሶ ወደ ሪያል ማድሪድ ያመራሉ የሚለው ሀሳብ ከተነሳ በኋላ sporting ዳይሬክተራቸው ደግሞ ሲሞን ሮልፍ ወደ አርሰናል የሚያመራ ከሆነ በእውነት የባየር ሌቨርኩሰን እግር ኳስ ክለብ ከ hero ወደ ዜሮ ነው ዝቅ የሚለው። በዚህም እንግዲህ ውድቀቶች ይጠብቋቸዋል የሚሉ ሀሳቦችም እንደዚሁ የተነሱ ነው የሚገኘው። ሌላኛው ጉዳያችን እንግዲህ ከአርሰናል ጋር ይገናኛል። የአርሰናል እግር ኳስ ክለብ በወርሃ January በርከት ያሉ የዝውውር እንቅስቃሴዎችን መፈጸም ይፈልጋሉ። በእርግጥ ኤዱ ጋስፐር ይህንን ቦታ ትቶት ሄዷል፣ የ sporting ዳይሬክተርነት ቦታውን። በዚህም እንግዲህ ቀደም ሲል ካነሳሁላችሁም sporting director በተጨማሪ ሪቻርድ ጋላርክ እንደዚሁም ደግሞ ጄምስ ኪንግ የተሰኙ የ sporting ዳይሬክተሮች በአማራጭነት በአርሰናል ኢላማ ውስጥም ይገኛሉ። ከባየር ሊቨርኩሰኑ sporting director ከሲሞን ሮልፍ በተጨማሪ ማለት ነው። እነዚህ ግለሰቦች እንግዲህ የክለቡን እግር ኳስ የበላይ ጠባቂ ሆነው የሚሰየሙ ከሆነ በአርሰናል እግር ኳስ ክለብ በክረምቱ የዝውውር መስኮት እንግዲህ በይፋም ፊርማቸውን ለማድረግ እንቅስቃሴ ላይ የሚገኙ ተጫዋቾች አሉ። ወደ ፕሪሚየር ሊጉ ለመመለስ ምንም አይነት ችግር የሌለበት ሌሮይ ሳኔ በአርሰናል የዝውውር ኢላማ ውስጥ ነው የሚገኘው። ሌላኛው እንግዲህ በአርሰናል ምናልባትም የማትጠብቁት የባየር ሊቨርኩሰኑ የተከላካይ መስመር ተሰላፊ ጆናታን ታህ ምናልባት አርሰናሎች እንግዲህ የመከላከል department ኣቸውን ጠንከር ለማድረግ በጋብሪኤል ማጋሌሽ እና ዊሊያም ሳሊባ ሰላማዊ የሚባል ፉክክሮችን ለመፍጠር በማሰብ እንደዚሁም ጆናታን ታህን በዝውውር ኢላማቸው ውስጥም አስገብተውታል የሚሉ ሀሳቦችም እንደዚሁ የተነሱ ይገኛሉ። ሌላኛው እንግዲህ ከጆናታን ታህ በተጨማሪ በአርሰናል የዝውውር ኢላማ ውስጥ የሚገኙት በአጥቂ መስመር ተሰላፊ ቦታ ላይ የሚጫወቱ እነ ቪክተር ዮኬሬሽ እና እንደዚሁም ኒኮ ዊሊያምስ ናቸው። ይህንም የአርሰናል እንግዲህ ምናልባት dream team ኦችን ለመገንባት በሚያደርጉት እንቅስቃሴ ወሳኝነታቸው የጎላ ነው ተብሎም ይታሰባል። በእርግጥ ወርሃ January ላይ እስከ አምስት የሚጠጉ ተጫዋቾችን ለማስፈረም የአርሰናል እግር ኳስ ክለብ አበክሮ ይሰራል። በእርግጥ ከአምስቱ እንደ ሁለትም ሶስትም የሚያሳካ ከሆነ ለአርሰናል ትልቅ ስኬት ነው የሚሉ ሀሳቦችም ይነሳሉ። ኒኮ ዊሊያምስ በአትሌቲኮ ቢልባኦ ቤት እጅግ አስደናቂ የሚባል እንቅስቃሴን እያሳየ የሚገኝ ተጫዋች ነው። ነገር ግን ባርሴሎናን መቀላቀል ነው የተጫዋቹ ህልም። የባርሴሎና እግር ኳስ ክለብን መቀላቀል ይፈልጋል ስንል ግን የአርሰናል እግር ኳስ ክለብን መቀላቀል አይፈልግም ማለት አይደለም። ስለዚህ ወደ አርሰናል ሊያመራ የሚችልበት አጋጣሚ አለ። ቪክተር ጊዮኬሬሽ ምናልባት ወደ በኋላ ላይ ከዩናይትድ ጋር ተያይዞ ማነሳላችሁ ጉዳይ ይኖራል። ነገር ግን የአርሰናል እግር ኳስ ክለብ እስከ መጨረሻዋ ደቂቃ ድረስ ፉክክሮችን ማድረግ ይፈልጋል። ይህንን የስዊድን ብሔራዊ ቡድን አጥቂ ቪክተር ዮኬሬሽን ለማስፈረም በሚደረገው እንቅስቃሴ ዩናይትድ፣ ባርሴሎና፣ ባየር ሙኒክ እንደዚሁም ፔዢ የተጫዋቹ ፈላጊዎች ናቸው። ከዩናይትድ ጋር በተገናኘ ግን ወደ በኋላ ላይ ስለ ቪክተር ጊዮኬሬሽ በርከት ያሉ ጉዳዮች እየወጡ ይገኛሉ። ይህንን መረጃ የማካፍላችሁ ይሆናል። የማንቸስተር ዩናይትድ ተጫዋች የነበረው ስኮት ማክቶሚናይ ኦልትራፎርድን ለቅቄ በመሄዴ ፈጽሞ አልጸጸትም ሲል አስተያየቱን ሰጥቷል። እንግዲህ የቀድሞ የማንቸስተር ዩናይትድ አማካኝ ማክቶሚናይ በአዲሱ ክለቡ ናፖሊ ጥሩ የሚባል የ season ጅማሮችን ማድረግ ከጀመረ በኋላ ዩናይትድን በመልቀቄ ምንም አይነት ጸጸት አይሰማኝም ብሏል። የ27 ዓመቱ ተጫዋች ኦልትራፎርድ ለቆ በጣሊያን ውስጥ እንግዲህ እጅግ በጣም ተወዳጅ ተጫዋች ሆኗል። በ10 ጨዋታ ሶስት ጎሎችንም በአዲሱ የሴሪያ ክለብ እንግዲህ ናፖሊ ማስቆጠር የቻለበት አጋጣሚ አለ። በእርግጥ ትልቅ ውሳኔ ነው የወሰንኩት፣ ያንን መካድ አልችልም ሲል እንግዲህ ለታይምስ ተናግሯል። ለእኔና ለቤተሰቦቼ ለጓደኞቼ ይህን ውሳኔ መወሰኔ በጣም ትልቅ ውሳኔ ነበረም። ማንቸስተር ዩናይትድ ለእኔ ያደግኩበት እግር ኳስ ክለብ ነው። እሱን ትቶ መውጣት እንግዲህ ለእኔ ምን ያክል ከባድ እንደሆነ ላስረዳችሁ አልፈልግም። ነገር ግን ምንም ሆነ ምንም ሆነ በማንቸስተር ዩናይትድ ቤት የነበረኝን ነገር በጥሩ ጎኑ እያስታወስኩኝ በናፖሊ ደግሞ አዳዲስ ታሪኮችን ለመጻፍ ማቀድ አለብኝ። እንዲህ አይነት ጊዜያቶች በህይወት ውስጥ እንግዲህ ብቅ ማለታቸው አይቀርም። ውሳኔዎችን መወሰን ግን አንዳንዴ አስፈላጊ ነው። በፍጹም ወደዚያ እንግዲህ ማንቸስተር ዩናይትድ ቤትም ዞር ብዬ መመልከት አልፈልግም። በህይወቴ እንደዚሁም በሙያዬ ምንም ተጸጽቼ አላቅም። እስከዛሬ ድረስ እንግዲህ ባደረኳቸው ነገሮች፣ በወሰንኳቸው ውሳኔዎች ፈጽሞ ጸጸት ተሰምቶኝ አያቅም። የስኮት ማክቶሚናይ ሀሳብ ነው። ማንቸስተር ዩናይትድ ስኬታማ ዓመታቶች እንዲያሳልፉ ያለው፣ እኔም እንደዚሁ በናፖሊ ቤት ስኬታማ ሆኜ ማጠናቀቅም እቅዴ ነው የሚል ሀሳብን አጋርቷል። ሞሳላ ባንፊልድ ያለውን ኮንትራት የማይራዝም ከሆነ የ32 ዓመቱ ተጫዋች እንግዲህ ባርሴሎና የተጫዋቹን ጉዳይ በአጽንኦት የተመለከቱት ይገኛሉ። የካታሎኒያው ክለብ እንግዲህ በተለይ የተጫዋቹን ጉዳይ በአንክሮ ከሚመለከቱት ክለቦች መካከል ተቀዳሚው ነው። እንደ ኤልናሲዮናል ዘገባ ከሆነ የሊቨርፑል እግር ኳስ ክለብ እንግዲህ ኮንትራቱን እንዲያራዝም የማያደርጉት ከሆነ በሃንሲ ፍሊክ የሚመሩት ባርሴሎናዎች ምናልባትም ይህንን ተጫዋች እንግዲህ ለማስፈረም እቅድ አላቸው የሚሉ ዘገባዎችም ተነስተዋል። በእርግጥም ቢሆን የሞሳላን ፊርማ የሚያገኙ ከሆነ የተሻሉ የሚባሉ ጊዜያቶችን ያሳልፋሉ። ለነ ላሚን ያማል እጅግ በጣም ትልቅ የሚባል ትምህርትን ይሰጥልናል ብሎም ያስባሉ። የባርሴሎና እግር ኳስ ክለብ የዋና team ን እንግዲህ ሚናነትም ይዘውራል ብለው ያስባሉ ሞሳላ። በዚህም እንግዲህ በቀጣይ የተጫዋቹ መዳረሻ ምናልባት ኮንትራቱን የማያራዝም ከሆነ በሀገረ እንግሊዝ በሊቨርፑል ቤት ባየር ሙኒክና እንደዚሁም ምናልባት ባርሴሎና እግር ኳስ ክለብ የተጫዋቹን ፊርማ ለማግኘት አበክረው እየሰሩ ይገኛሉ የሚሉ መረጃዎችም ተነስቷል። በእርግጥ የባየር ሙኒክ ጉዳይ ምናልባትም ከ50% በታች ነው በዝውውር እንቅስቃሴው፣ ከ tabloid ነት ያለፈ ወሬ አይደለም ይሄ ወሬ። ነገር ግን ባርሴሎና የተጫዋቹን ዝውውር ለማጠናቀቅ የቻሉትን በሙሉ እያደረጉ ይገኛሉ የሚሉ ሀሳቦችም እንደዚሁ በርከት ብለው የተሰሙ ነው የሚገኘው። ኒውካስትል ዩናይትድ እንግዲህ የስዊድን ብሔራዊ ቡድን የፊት መስመር ተሰላፊ አጥቂያቸው አሌክዛንደር አይዛክ አሁን ላይ ክለቡን ለቆ ይወጣል ብለው ስጋት አድሮባቸዋል። በዚህም እንግዲህ የሴንት ጄምስ ፓርክ ከፍተኛ አመራሮች ምናልባት አሌክሳንደር አይዛክን ለመተካት በአማራጭነት የተለያዩ ተጫዋቾችን እየተመለከቱ ይገኛሉ። በእርግጥ አሁን ላይ እንግዲህ ማግፒሶቹ በክለብ ውስጥ እንግዲህ የተጫዋቹን ቆይታ በማስመልከት የተለያዩ ውሳኔዎችን ለመወሰንም ዝግጁ ናቸው። ከአርሰናል ጀምሮ የተለያዩ ክለቦች እንግዲህ የተጫዋቹን ፊርማ ለማግኘት ጥረቶችን እያደረጉ ይገኛሉ። አሁን ላይ በዚህ season እንግዲህ ምናልባት ጥሩ የሚባሉ ጅማሮችን ከማድረግም ባለፈ በአጠቃላይ እንግዲህ እስካሁን ለኒውካስትል ዩናይትድ ባለፈው ውድድር ዓመት ላይ በአጠቃላይ በሁሉም ውድድሮች እንግዲህ ጥሩ የሚባሉ እንቅስቃሴዎችን አድርጓል። ተጫዋቹ ጎሎችን ከማስቆጠር፣ ለጎሉን ኳሶችን አመቻችቶ ከማቀበል አንጻር ከተመለከታችሁት አሌክሳንደር አይዛክ ምን ያክል potential ተጫዋች እንደሆነ በደንብም ያሳያል። በእርግጥ አይዛክ ለቆ የሚወጣ ከሆነ ያን ቦታ ለመተካት እነማን ተመራጭ ናቸው የሚለው ጉዳይ እስካሁን ይፋ ባይደረግም የኒውካስትል ዩናይትድ እግር ኳስ ክለብ ግን ከአሌክሳንደር አይዛክ ይፋው የዝውውር እንቅስቃሴ ከ100 ሚሊዮን ፓውንድ ያላነሱ ዋጋዎችን ይፈልጋሉ የሚሉ ሀሳቦችና እንደዚሁም ደግሞ መረጃዎችን በርከት ብሎ የተሰሙ ይገኛሉ። አርሰናል የተጫዋቹ ፈላጊ ነው። ምናልባት አሌክሳንደር አይዛክን የሚያገኝ ከሆነ፣ ይሄ የግል አስተያየት ሊሆን ይችላል። ምናልባት አርሰናል በ season ኑ ጥሩ የሚባሉ አመታቶችን ማሳለፍ የሚፈልግ ከሆነ እንደ አሌክሳንደር አይዛክ clinical የምንለው striker ያስፈልጋቸዋል። በማጥቃት እንቅስቃሴ ከየትኛውም የሜዳ ክፍል ኳሶችን dribble አድርጎ መግባት የሚችል፣ ከየትኛውም አቅጣጫ ጎሎችን ማስቆጠር የሚችል ተጫዋች ያስፈልጋቸዋል። በዚህም እንግዲህ ምናልባት የተጫዋቹ ፊርማ እንግዲህ የአሌክሳንደር አይዛክን ፊርማ የሚያገኙ ከሆነ አርሰናል የተሻሉ የሚባሉ season ኦችን ሊያሳልፉ ይችላሉ። የማንቸስተር ሲቲ እግር ኳስ ክለብ አሁን ላይ ኖርዌያዊ አጥቂያቸው ኤርሊንግ ብሮት ሃላንድ እንግዲህ በክለቡ የሚያቆየውን ኮንትራት እንዲፈርም ጥያቄዎችን እያቀረቡለት ይገኛሉ። በዚህ ጥያቄ የሚስማማ ከሆነ የፕሪሚየር ሊጉ ከፍተኛ ተከፋይም እንደሚያደርጉትም ተገልጿል። ሃላንድ አሁን ላይ እንግዲህ በማንቸስተር ሲቲ ቤት ያለው ኮንትራትን ሳይጠናቀቅም ቢሆን እንግዲህ ከሌሎች ክለቦች ጋር ንግግሮችን ለማድረግም ዝግጁ ነው የሚሉ ሀሳቦችም ከተነሱ በኋላ የማንቸስተር ሲቲ እግር ኳስ ክለብ የበላይ ጠባቂዎች ብዙሃኖች እንግዲህ ግራ ገብቷቸዋል የሚሉ ሀሳቦችም እንደዚሁ የተነሳ ይገኛል። ለማንኛውም እንግዲህ ሃላንድ በፕሪሚየር ሊጉ ከፍተኛ ተከፋዮች መካከል ተቀዳሚው ሊሆን ነው የሚሉ ዘገባዎችም ተነስተዋል። በማንቸስተር ሲቲ ቤት ኮንትራቱን የሚያራዝም ከሆነ የአስቶን ቪላ አሰልጣኝ ኡናይ ኤመሪ አትሌቲኮ ቢልባኦን እንግዲህ የአጥቂ አማካኝ ተጫዋች ኦሃን ሳንሲትን ወደ ስብስባቸው መቀላቀል ይፈልጋሉ። ሳንሲት ምናልባትም እንግዲህ ወደ 66 ወይም ደግሞ 70 ሚሊዮን ፓውንድ አካባቢ የኮንትራት ማፍረሻ አለው። በዚህም ተጫዋቹን እንግዲህ ለማስኮብለል በሚያደርጉት እንቅስቃሴ መሰናክል ይሆንባቸዋል ተብሎ ይጠበቀ ይገኛል። የጁቬንቱስ እግር ኳስ ክለብ የማንቸስተር ዩናይትዱን ኔዘርላንድ አጥቂ ጆሹዋ ዚርክዚን ለማስፈረም በሚደረገው እንቅስቃሴ ምናልባትም ሰርቢያዊውን አጥቂ ዱሳን ቭላሆቪችን እንግዲህ የዝውውሩ አካል አድርገው ለማቅረብም እያቀዱ ይገኛሉ የሚሉ ሀሳቦች ተነስተዋል። እንደ ምክንያትነት የተነሳው እንግዲህ ዱሳን ቭላሆቪች ኮንትራቱን ለማራዘም ምንም አይነት ፍላጎት አለማሳየቱን ተከትሎ የተጫዋቹ ጉዳይ እንግዲህ ካሁን ላይ ቁርጥ ያሉ ውሳኔዎችን ለመወሰንም ተገዷል የሚሉ መረጃዎችም የተነሱ ነው የሚገኘው። በዚህም እንግዲህ የተጫዋቹ መዳረሻ ወደ ኦልድትራፎርድ እንዲሆንም ወስነውበታል የሚሉ ሀሳቦች ተነስተዋል። ሌላኛው መረጃችን የሚሆነው እንግዲህ የፓሪሰን ጀርመን እግር ኳስ ክለብ የተከላካይ መስመር ተሰላፊ የሆነውን ሚላን ስክሪኒያር በ29 ዓመቱ ላይ ይገኛል። እንግዲህ ካሁን ላይ በሀገረ ጣሊያን በጁቬንቱስ እንደዚሁም ደግሞ የተፈለገ ይገኛል። የስሎቫኒያዊ ተከላካይ እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ ምናልባትም በፒኤስጂ ቤት እያገኘው በሚገኘው አነስተኛ የመጫወቻ ደቂቃ ምክንያት እንግዲህ ምቾት ያልተሰማው የፒኤስጂ ተከላካይ ሚላን ስክሪኒያር በቀጣይ መዳረሻው እንግዲህ ወደ ጁቬንቱስ ሊሆን ይችላል የሚሉ ሀሳቦችም በርከት ብሎ እየተሰሙ ነው የሚገኘው። ሌላኛውና የመጨረሻ ጉዳያችን አድርጌ እስኪ ላንሳላችሁና ላጠናቅ። ጀርመናዊው የመሀል ተከላካይ ጆናታን ታን ለማስፈረም ቀደም ሲል እንግዲህ ከአርሰናል ፈላጊ ነው ስላችሁ ነበር። እንግዲህ የባየር ሌቨርኩሰኑ የተከላካይ ለማስፈረም ባየር ሙኒክ እና ባርሴሎና እንግዲህ የተጫዋቹን ጉዳይ በነፃ ኮንትራት ለማግኘት አሁንም ቢሆን አንገት ለአንገት ተናንቀዋል የሚሉ ዘገባዎችም እየወጡ ይገኛሉ። አርሰናልን ጨምሮ እንግዲህ የተጫዋቹ ኮንትራት ሲጠናቀቅ በነፃ ውል ለማግኘት በሚደረገው ሂደት የራሶቻቸውን proposal ስለማቅረባቸው እየተነገረ ይገኛል። ውድ የተወደዳችሁ አድማጮች፣ በሁለት ሀገረኛ መረጃዎቻችን ፍጻሜያችንን እናርግ። የአህጉራችን ታላቁ ውድድር የአፍሪካ ዋንጫ የ2025 የማጣሪያ ጨዋታዎችን ሲያደርግ የነበረው የኢትዮጵያ ብሔራዊ ቡድን እንግዲህ ከውድድሩ መሰናበቱም ይፋ ተደርጓል። በ2025 እንግዲህ በአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን እንደማንመለከተው ይፋ ሆኗል። በጨዋታው ላይ ትናንትና በታንዛኒያ ብሔራዊ ቡድን 2-0 በሆነ ውጤት ሽንፈትን አስተናግዷል። እንደዚሁም በጨዋታው ላይ እንግዲህ ሳይመን በ15ኛው ደቂቃ ላይ እና እንደዚሁም ደግሞ አብደላ በ31ኛው ደቂቃ ላይ ባስቆጠሯቸው ጎሎች የኢትዮጵያ ብሔራዊ ቡድን 2-0 በሆነ ውጤት በታንዛኒያ ብሔራዊ ቡድን ሽንፈትን አስተናግዷል። ምንም አይነት ተስፋ የሌለው ብሔራዊ ቡድን የኢትዮጵያ ብሔራዊ ቡድን ሆኗል። እንግዲህ ከግብ ጠባቂ እስከ አጥቂ ብሎም እስከ አሰልጣኝ ቦታ ላይ የተሰየሙ እንግዲህ የአሰልጣኝ የተጫዋቾች squad አባላቶችም እንደዚሁም በሚያስመዘግቡት ውጤት ምናልባትም አንገታቸውን ሊደፉ የሚገባበት ጊዜ ላይ ያለ ይመስላል። እግር ኳሳችን ከድጥ ወደ ማጡ አሁንም እየቀጠለ ይገኛል። በአህጉራችን ውድድር ላይ የተሳተፈ የሚገኘው የካፍ የሴቶች ሻምፒዮንስ ሊግ እንግዲህ የምድብ ሶስተኛ ጨዋታውን ያደረገው ኢትዮጵያ ንግድ ባንክ እንደዚሁም ደግሞ ሽንፈትንም አስተናግዷል። ኢትዮጵያ ንግድ ባንክ እንግዲህ ከተሳተፈበት ውድድር ያለምንም ነጥብ የደረጃ ሰንጠረዡ ግርጌ ላይ እንግዲህ እንደዚሁም ከምድቡ ይዞ ተሰናብቷል። ማሳር ከተሰኘው እግር ኳስ ክለብ ጋር ጨዋታውን አድርጎ እንግዲህ በጨዋታው ላይ 2-1 በሆነ ውጤት ተሸንፏል። ለኢትዮጵያ ንግድ ባንክ የውድድሩን ብቸኛ ጎል ሲናፉ አቁማ 94ኛው ደቂቃ ላይ ማስቆጠር የቻለችበትም አጋጣሚ አለ የሚለው መረጃ እንደዚሁም የመጨረሻ ጉዳያችን አድርገን ወደ እናንተ አደረስን። ውድ የተወደዳችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስታደምጡ ስትከታተሉት የነበረው የስፖርት የመረጃ ሰዓታችን በዕለተ እሁድ እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe፣ ነባሮችንም ቪዲዮ like በማድረግ አብራችሁ እንድትቀጥሉ የአክብሮት ግብዣችን ነው። በያላችሁበት የዓለም ዳርቻ